ይሄው ነጋልን ሌሊቱ፣ እሰይ አበባ ያበበች፣ እሰይ ዘመረች ወፊቱ ለአውደ ዓመቱ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከትህዴን የካቲት ሁለት ቴሌቪዥን የሚተላለፍላችሁ የፋሲካ በዓል አከባበር ልዩ የበዓል ዝግጅታችን ነው። በመጀመሪያ በሀገር ውስጥም ይሁን በውጭ የምትገኙ ኢትዮጵያውያን በሙሉ እንዲሁም በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ለማለት እንወዳለን።
እንግዲህ ዝግጅታችንን በመከታተል ላይ የምትገኙ ክቡራትና ክቡራን፣ የዛሬ ዝግጅታችን የትንሣኤ በዓል ምክንያት በማድረግ ሶስት የትህዴን ባህል ቡድን አባላት አርቲስቶች ይዘንላችሁ ቀርበናል። ሌሎችም ስለ በዓሉ የሚመለከቱ አንዳንድ መረጃዎች ወደ እናንተ እናደርሳለን። መልካም በዓል፣ መልካም ጊዜ ይሁንላችሁ። አብራችሁ ነው።
በዓሉን የደስታና የሰላም ያርግልን። በዓሉን የደስታና የሰላም ያርግልን።
በመጀመሪያ እንግዶቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እስኪ እንግዲህ ራሳችሁን ለአድማጭ ተመልካቾቻችን አስተዋውቁልን። ከአንተ ልጀምር።
አመሰግናለሁ። እድል አግኝቼ ይህንን እድል በማግኘቴ በጣም አመሰግናለሁ። ስሜ ታጋይ ሮባ እባላለሁ። የተወለድኩት ከኦሮሞ ብሔር ሲሆን የመጣሁት ከወሎ ባቲ ወረዳ ነው።
እኔም ስሜ ታጋይ ሰብስቤ አርሲ በደሶ ይባላሉ። ደቡብ ኢትዮጵያ ኦሞ የአሪ ብሔረሰብ ተወላጅ ነኝ።
አመሰግናለሁ። ስሜ ታጋይ ነጋ ክፍሌ እባላለሁ። የትግራይ ተወላጅ ነኝ። የመጣሁበት ከሽሬ ነው።
እስኪ በመጀመሪያ ተዋንያን እንበላችሁ ወይስ ድምፃውያን?
ሁሉንም ማለት ይቻላል።
በሁሉም መስክ ማለት ይቻላል።
እንግዲህ እናንተ የትህዴን የኪነ ጥበብ ቡድን አባላት እንደመሆናችሁ የኪነ ጥበብ ስራ በዚህ በትህዴን ውስጥ ምን ይመስላል? በታጋዩ ዘንድ ያለው ተቀባይነትስ ምን ይመስላል? እስኪ ታጋይ ሮባ ካንተ ልጀምር።
እሺ አመሰግናለሁ። ያው መጀመሪያ በጠየቅከው ጥያቄ ስጀምር ያው አጠቃላይ እኛ እንደ ትህዴን ባህል ቡድን መጠን ሁሉንም ነን ማለት ነው። ተዋናይ ነን፣ ደራሲም፣ ሙዚቀኛም ሁሉም ነገር ነው ያካተትነው ማለት ነው። በሁሉም ዘርፍ እንሳተፋለን። ይህ ማለት ደግሞ ያው ሰራዊቱ በታጋዩ ዘንዳም ተቀባይነት ምን ይመስላል ለሚለው በጣም በእውነቱ እኛ አርቲስት ነን ወይም ደግሞ እኛ እንደ ስነ ጥበባዊ መጠን እንደዚህ ነው ልንል ልንገልጸው የተጋነነ ሊሆን ይችላል። በፊት ለፊት ደግሞ ከሰራዊቱም ሆነ ከተለያየ ከሚዲያና ከአውደ ዓመት በተለያዩ ነገር ከሰራዊት ጋር የምናደርገውን እንቅስቃሴ ከዛ መገንዘብ ይቻላል ማለት ነው። ማየት ማመን ነው ከሚባለው ማለት ነው። እንደዛ ያን ያህል እኔ እንደራሴ ስገልጸው ግን በጣም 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 ተወዳጅነት አለው ማለት ነው። የኛ እንቅስቃሴ በሰራዊቱ ዘንድ በጣም በከፍተኛ ሁኔታ ልዩ መልእክት ነው። መልእክቱ እኛ የምንሰጠው መልእክት በደንብ ነው የሚቀበለው፣ በደንብ ነው የሚዝናናበት፣ በደንብ ነው ሰራዊቱን በደንብ አድርገን ነው እኛም የምናነበው ማለት ነው። መልእክታችንም በትክክል እና በጥሩ ሁኔታ ነው ሰራዊቱም የሚገልጸው፣ ሰራዊቱም በጥሩ ሁኔታ ነው ባህሉንም በጣም የሚወደው ማለት ነው። አልፎም ወደ ተለያዩ የህብረተሰባችን በሀገራችን ሁኔታ ላይ ያለውን በጊዜያዊ ፖለቲካ ሁኔታ ላይ ያተኮረ ነው የኛ ስነ ጥበብ ማለት ነው። በድራማ፣ በኮሜዲ፣ በግጥም፣ በዘፈን፣ በሙዚቃ በተለያየ ነገር ነው የምንገልጸው ማለት ነው። ይህ ማለት በአሁን ጊዜ ባለው ሁኔታ ላይ በሀገራችን ላይ በኢኮኖሚና በፖለቲካ ዙሪያ በሃይማኖት ይሁን በማህበራዊ፣ በወታደራዊ በሁሉም ዘርፍ አሁን ባለንበት በተጨባጭ ሁኔታ ላይ ይህንን በተለያየ ጥበብ ነው የምንገልጸው ማለት ነው። ይህን ይመስላል።
እሺ እንግዲህ ታጋይ ሮባ አንተም እንደገለጽከው እንግዲህ በትህዴን ትግል ውስጥ ተዋናይም ድምፃውያንም ሆናችሁ እየሰራችሁ ታጋዩን እየቀሰቀሳችሁ ነው የምትገኙ። በታጋዩ ዘንድም ብዙ ተቀባይነት እንዳለው ነው የገለጽክልኝ። እስኪ ታጋይ ሰብስቤ ወደ አንተ ልምጣና ይህ የስነ ጥበብ ስራ በአንተ አንደበት በትህዴን ውስጥ ያለው እንቅስቃሴ እንዴት ትገልጸዋለህ?
እሺ፣ በተለይ እኛ በዚህ በትህዴን ውስጥ ያለው ስነ ጥበብ በመጀመሪያ ስነ ጥበብ ወሳኝነት አለው ማለት ነው። በምናደርገው ትግል ላይ ትልቁ ምንድነው? አሁን ካለው ከሀገሪቷ ሁኔታ አንፃር ተነስተን ስንመጣ ትህዴን ውስጥ ያለው የስነ ጥበብ ሙያ ብሔር ብሔረሰቦችን ያካተተ ነው። ያን ይዘን ነው ትልቁ የምንለው አንዱ እሱ ነው።
ሁለተኛ በታጋይ ዘንድ ተቀባይነት ያለው ምንድነው? አሁን ካለው እውነታ አንፃር በምናይበት ጊዜ ትህዴን ውስጥ ያለው በጣም የብሔር ብሔረሰቦችን ሁሉን ያካተተና ያቀፈ ከመሆኑ አንፃር ወደ መድረክ በምንመጣበት ጊዜ በጣም ነው ሰራዊት አንድ ትልቅ ተስፋ አለው ማለት ነው። ምክንያቱም ሀገራችን ውስጥ አሁን ያለው ስርዓት የብሔር ብሔረሰቦች ልዩነት አለ። አንዱ ወደ አንዱ መተማመን የሌለበት ደረጃ ባለበት ሰዓት በዚህ ትግል አለም ውስጥ ትህዴን ይህንን ብሔር ብሔረሰብ ይዞ በየቋንቋው መግለጽ የሚችልበት ደረጃ ላይ ያን ስነ ጥበብ ሙሉ በሙሉ አካቶ የሚሄድበት ስለሆነ በዚህ ላይ ግምት በምንመጣበት ጊዜ ሰራዊቱም ቅድምነት የሚሰጠውም ያ ነው። ምክንያቱም የሚታገለውም ያ ነው። የኢትዮጵያ ብሔር ብሔረሰቦች በአንድነት ለመኖር፣ በሰላም፣ በፍቅር በሀገር ውስጥ ለመኖር ፍላጎት ስላለው መድረክ ላይ ቀጥታ የትግሉን ገጽ ሙሉ በሙሉ ያለውን ተስፋ በአርቲስቶች በትህዴን ስነ ጥበብ ባህል ቡድን ቀጥታ ያን ያገኛሉ ማለት ነው። ያን ሲያገኙ ትልቅ ተስፋ ሞራል አላቸው። ከዛ አልፎ በውጭም እንደዚሁ የሚመጣው ብዙ አስተያየቶች አሉ ማለት ነው። በተለያየ በትህዴን ሚዲያ በሬዲዮ የተለያየ አስተያየቶች ይቀርባሉ ማለት ነው። እኛም ደግሞ ከዛ ተነስተን ብዙ ደጋፊዎች አሉ ማለት ነው። በትህዴን በተለይ ለየት የሚያደርገው ምንድነው? ሁሉንም ብሔር ብሔረሰቦችን አካቶ በመሄዱ ስነ ጥበቡ ትክክለኛ መስመሩን ይዟል ብለን በዛ አምነን እኛም በዛ ነው የምንሰራው። በድምፃዊ እንሰራዋለን፣ በሙዚቃም እንሰራዋለን፣ በድራማም በተለያየ ማለት ነው። ከእኛ የሚበልጡ አሉ። በጣም ከእኛ በጣም ሙሉ የተሟሉ እንዳሉ ያም ደግሞ የታወቀ ማለት ነው።
እስኪ ታጋይ ነጋ ክፍለ፣ የትህዴን የባህል ቡድን በትግሉ ውስጥ ያላት አስተዋጽኦ ምን ይመስላል?
እሺ፣ መጀመሪያ አመሰግናለሁ ማለት ነው። የትህዴን ቡድን እንዴት ነው የሚል አመለካከት ጥያቄ በጣም ቆንጆ ጥያቄ ነው ማለት ነው። ኪነት ቡድኑ በጣም መጀመሪያ ሀ ብሎ ከትግል ጋር ነው የተመሰረተ፣ በክራር ነው የተነሳ ማለት ነው። ከዛ አልፎ ዘመናዊ መሳሪያ ታጥቆ ሙሉ ትጥቅ የታጠቀ ባህል ቡድን ነው። ጓዶች እንደገለጡ ደግሞ የኪነት ቡድን ብሔር ብሔረሰቦች ኢትዮጵያ ያሳተፈ ወይ ደግሞ የሰራበት የመልካ ጉዞ ነው ያለ ማለት ነው። ያለው ተቀባይነት ደግሞ በጣም አለመጋነን ጓድ ሮባ እንደገለጠው እኛ እንደዚህ ሰርተናል እንደዚህ ብለናል ብለን የምንዝናና የምንኮራበት አይደለም። ትልቅ ተስፋችን ስራችን ጉዟችን ወደፊት ነው ማለት ነው። እና እኛ ጥሩ እንደሰራን ከህዝባችንና ከሰራዊታችን የሚሰጠን ግብረ መልስ በጣም አኩሪ ነው። ጥሩ እንድንሰራ፣ ጥሩ ከዚህ የበለጠ እንድንሰራ፣ ለቀጣይ ትግላችን እንድናቀጣጥለው ግን ተስፋ የሚሰጠን ሰራዊታችንና ህዝባችን በደንብ በቃ እናንተ በጣም ጥሩ እየሰራችሁ ነው፣ ጥሩ በቃ ከህዝባችን ያለው ወቅታዊ ሁኔታ በደንብ እየሰራችሁ ስለሆነ አይዛችሁ በርቱ፣ ጥሩ ነው እያለ የተለያየ ድጋፍ ከጎናችን ሳይለይ የደገፈን የሰጠን ይገኛል ማለት ነው።
እሺ፣ የትህዴን ኪነት ቡድናችሁ በጣም በርካታ ስራዎች በተለይ ዘፈኖች ሰርታ ወደ ህዝብ ማቅረብ ችላለች። ዘፈኖች ዘርግታለች። በክሊፕም ሳይቀር ሰርታ ወደ ህዝብ ማቅረብ ችላለች። እስቲ በዚህ መካከል በህዝብ ያላት ተቀባይነት ኪነት ቡድኗ ምን ይመስላል? በየጊዜው የሚለቀቁ ዘፈኖችስ ተደማጭነታቸው በህዝቡ ላይ፣ በማህበረሰቡ፣ በኢትዮጵያ ህዝብ ምን ይመስላል? ይህንን ነገር እንዴት ትገልጹታላችሁ?
እኛ የድርጅቱ ባህል ቡድን መጀመሪያም አደረጃጀቱ ራሱ እንደ ድርጅቱ አደረጃጀት ነው ይሄ ባህል ቡድኑ ማለት ነው። ይሄንን ስል ድርጅቱ እንደ ታክቲክ ተጠቅሞ ትህዴን የሚለውን ስያሜ ወስዶ እዛ ውስጥ ግን ፕሮግራሙ መላ ኢትዮጵያዊነትን የሚገልጽ ሲሆን እኩልነትን በብሔር ሆነ በሃይማኖት በቆዳ ቀለም በምንም ነገር ልዩነት እንደሌለ በፕሮግራሙ ላይ ያረጋገጠና ያለ ጉዳይ ነው ማለት ነው። በዛ መሰረት ድርጅቱ ውስጥም እንዳለው አባል ባህል ቡድኑ ውስጥም እንደዛው ነው ማለት ነው። ለአብነት እኛ ከኛ ውጭ ማዕት ሰዎች አሉ፣ ከሁሉም ብሔረሰብ ማለት ነው። ማዕት ማዕት ብሔረሰብ አለ። አሁን ይሄንን ስል በህብረተሰቡ ጥበባችን ምን ይመስላል ብለን እንትን ስንል ጥበባችን ኢትዮጵያ ውስጥ ያለው ጥበብ እኛም ጋር ያለ ጥበብ አንድ ነው። ምክንያቱም እኛም ከህዝብ አካል ነው የወጣነው፣ ባህላችንን ነው እያንጸባረቅን ያለ ነው ማለት ነው። ባህላችንን በስርዓቱ ተግባር በባህላችን አድርገን በጥበባችን አድርገን እየገለጽነው ነው ያለ ነው ማለት ነው። በህብረተሰብ ደግሞ ምን ያህል ተቀባይነት እንዳለው ያው በተለያየ ክሊፕ እየተሰራ ነው። ብዙ ክሊፖች ወጥተዋል። ብዙ ዘፈኖች፣ ብዙ ድራማዎች እየተሰሩ ነው ያሉት። በህብረተሰብ ዘንዳ በጣም ቀስቃሽና ስሜት የሚሰጥ ጥበቦች ናቸው እየተሰሩ ያሉት ማለት ነው። በጣም ደስ የሚሉ ጥበቦች ናቸው። ብዙም አንደኛ ሙሉ አንድ ስነ ጥበባዊ ያለውን መሳሪያ በሙሉ አለን እኛ ማለት ነው። ይህ ባህል ቡድን ከድርጅቱ ፕሮፓጋንዳና ቅስቀሳ ክፍል ውስጥ ከሚመደቡት ብርኪ አንዱ ነው ማለት ነው። እሱም ተሳስሮ ነው የሚሄደው። ምክንያቱም የሚደረገው በተለያየ ሚዲያም ሆነ ከሚዲያ አጋር ጋር ሆነን የምንሰራው ስራ ነው። ይህ ስነ ጥበብ አንደኛ ዲጂታል እቃዎችን ሁሉ ታጥቀናል ማለት ነው። ከትንሽ ከክራር ጀምረ፣ ከማሲንቆ ጀምረ እስከ ኦርጋን እስከ ኮምፒውተር ድረስ ታጥቀናል ሙሉ በሙሉ ማለት ነው። ስለዚህ አገር ውስጥ ካለው ከስርዓቱ ባህል ወይም ደግሞ ባንድ ጋር የሚወዳደር ስነ ጥበባዊ እዝም አለ ማለት ነው። በሁሉም መሳሪያ፣ በመሳሪያ ብትመጣ፣ በደራሲ ብትመጣ፣ በምንም ነገር የማይተናነስ፣ ሙሉ በሙሉ ሽፋን የሚያደርግ፣ ሙሉ በሙሉ ግብረ መልስ የሚያደርግ፣ አልፎ በደንብ አድርጎ እጥፍ ለእጥፍ ለዓላማ ለራዕይ ለድርጅቱ እምነትና ለሕዝቡ ሲል ሙሉ መስዋዕት ለ24 ሰዓት መስዋዕት ከፍሎ በትክክል እየሰራ ነው ያለው ማለት ነው። ይህን በመስራት ደግሞ በቅርብም ጊዜ ብዙ አሁን ባለንበት ጊዜ ብዙ ዘፈኖችና ብዙ ክሊፖች ተሰርተዋል። ብሔር ብሔረሰቦችን ያጠቃለለ በመላ ዓለም ላይ ይዘረጋል። ማንም የሚያየው ጉዳይ ነው ማለት ነው። እዛ ላይ በዛ ላይ መገንዘብ ይቻላል የሚል ሀሳብ አለኝ እኔ። ይሄን ነው ማለት እፈልጋለሁ።
እሺ አርቲስት ሮባ፣ በቅርቡ ጊዜ ፊቱ ዴሞክራሲ ወይም ደግሞ በኦሮምኛ ዶራን ዴሞክራሲ የሚል ዘፈን ለቀሃል። በክሊፕ ተሰርቶም አይተነዋል። እንግዲህ ዶራን ዴሞክራሲ ምን ማለት ነው? በአጠቃላይ እስቲ ስለዚህ ዘፈን እስቲ አንዳንድ በለን።
መጀመሪያ ይህንን ዘፈን በሁለት ቋንቋ ነው የዘፈንኩት። በአፋን ኦሮሞና በአማርኛ ነው ማለት ነው። ሁለቱም ትርጉሙ አንድ ናቸው። በዚህም በዚህም ስትገለብጠው ሁለቱም አንድ ናቸው። ይህ ማለት በሀገራችን ደረጃ ላይ ለህብረተሰባችን ሙሉ በሙሉ ይፋ ወይም ደግሞ ግልጽ እንዲሆን ነው ይሄንን መልእክት ማለት ነው። ለማንኛውም ኢትዮጵያዊ ከሁለቱም አንዱን ሁለቱንም መላ ኢትዮጵያ ውስጥ ተሰሚነት ያገኛሉ የሚል ሀሳብ ስላለኝ ነው ይሄንን ነገር እንትን ያደረኩት ማለት ነው። ያው እንዳልከው ዱራን ዲሞክራሲ ማለት ሲተረጎም ያው ፊቱ ዲሞክራሲ ማለት ነው። ፊቱ ዲሞክራሲ መጀመሪያ ዘፈኑ ወደዛ ከመጀመሪያ ሲጀምረው amala gadheesaa tarsiimoo godhatee summummaa isaa dhoksuuf damma diddibatee duraan dimokiraasii duubni isaa shiraani ammaan booda hin jiru tasa wal sobuun ይላል። በአማርኛ ሲተረጎም ሴራ ሲያጠነጥን አውርዶና አውጥቶ መርዝ ሆኖ ሳለ በማር ተቀብቶ ፊቱ ዲሞክራሲ ጀርባው አምባገነን ከእንግዲህ ያበቃ እሱን የመለመን የሚል ነው። አሁን ሴራ ሲያጠነጥን አውርዶና አውጥቶ መርዝ ሆኖ ሳለ በማር ተቀብቶ የሚለው ትርጉም የኢህአዴግን አመጣጥን የሚገልጽ ነው። ኢህአዴግ ያላሰበው ስልጣን ነው የጨበጠው። ሙሉ በሙሉ ኢትዮጵያን ሕዝብ እገዛለሁ የሚል ሀሳብም አልነበረውም። እንቆቅልሽ ነው አመጣጡ፣ እንቆቅልሽ ነው። ምክንያቱም ከቻርተር በኋላ የሰራው ከቻርተር ከ83 ጀምሮ ሙሉ በሙሉ ረጋጭነቱና ጭራቅነቱ ማንም ሰው አላወቀበትም ነበር። ይፋ የሆነው ሙሉ በሙሉ 97 ነው። ጀርባው ተንኮል መሆኑ ማለት ነው። ወያኔ ኢህአዴግ ወያኔ የሸወደው በምንድን ነው? ፌዴራል ስርዓትን በመገንባት ነው። ከነበሩት ስርዓቶች ከነበሩት ከኢትዮጵያ ገዢዎች የተሻለ ስያሜና የተሻለ መጽሐፍ ይዞ የቀረበ ወያኔ ነው። ይሄ በትክክልም መጽሐፉ የህገ መንግስቱ ዲሞክራሲ ነው። ፌዴራል ስርዓት የዲሞክራሲ መገለጫ ነው። የህብረትነትን መገለጫ ነው። ወያኔ ግን እየተጠቀመ ያለው ተቃራኒ ነው። ይህን ፊት ለፊቱን ቀለም የቀባውን ፌዴራል የሚለውን ቀለም እንደ ዲሞክራሲ ተጠቅሞት ከኋላው ግን አምባገነንነቱ የሚገልጽ ነው። ይሄ ነው ፊቱ ዲሞክራሲ የሚለው። ሙሉ በሙሉ ማንኛውም ሰብአዊ መብት ተሟጋች ይሁን ማንኛውም ዓለም አቀፋዊ የሰው ልጅ መብት ተሟጋች የሆነ ዓለም አቀፋዊ ፖለቲከኛ መጥቶ የኢትዮጵያን ህገ መንግስት ቢያይ ወያኔ ሊወነጅለው አይችልም። ይሄ የተቀደሰ ስርዓት ነው ሊል ይችላል። ማንኛውም ሰው ማለት ነው፣ የሃይማኖት ሰው የሚምጣ የማንም ሰው ነው፣ ህገ መንግስቱ በትክክል ዲሞክራሲ ነው። አፈጻጸም ላይስ ፈጻሚዎችስ አስፈጻሚዎችስ ምን አይነት ናቸው? አምባገነን የሚለውን ጀርባው አምባገነን የሚለውን እነሱ ናቸው። በህገ መንግስቱ ጀርባ ያሉት ሰዎቹ ናቸው። እነዛ ሰዎች አምባገነኖች ናቸው። እንደ መጽሐፍ ቅዱስ ይዘውት ግን ህገ መንግስቱን ህብረተሰቡን እያሞኙ ዲሞክራሲ እያሉ በዲሞክራሲ ስም ሰው መብቱን ሲሟገት ለመብቱ ሲናገር መልሱ ጥይት ነው። ሙሉ በሙሉ ነው። እዛ ላይ አሁን ወደ ወገኔ ልብ በል ይህን ወሮ በላ፣ ብልጭልጭ ከፊቱ ዝገቱ ከኋላ፣ በአደባባይ ቆሞ አንተን ያሞግሳል፣ በጥርሱ የሳቀ በልቡ ይገልሃል ምናምን ነው የሚለው። ሙሉ በሙሉ እንደዛ መልእክቱ ይህን ነው። ይሄ በተጨባጭ አሁን የምናየው ነገር ነው። ከ97 ጀምሮ 97 ላይ ምንድን ነው ያደረገው? ሙሉ በሙሉ በህዝብ ድምፅ ተሸነፈ። ዲሞክራሲ ነው ምርጫው፣ ዲሞክራሲ ነው። እሺ ዲሞክራሲ በመሆኑ ዲሞክራሲ በተግባር ተሸንፏል። ዲሞክራሲ ቢሆን ኖሮ አምባገነን ባይሆን ኖሮ ከመጋረጃ በስተጀርባ ግን አፈሙዝ ደግኖ ህብረተሰቡ ላይ ብዙ ነገር ፈጽሟል። ብዙ ብዙ ብዙ። ከዛም በኋላ ሙሉ በሙሉ አምባገነንነቱን ይፋ አደረገ። አምባገነንነቱን በሀገር ውስጥ ይፋ ያድርግ እንጂ በዓለም ላይ ግን ህገ መንግስቱ ነው የሚታየው ዲሞክራሲ መሆኑ ረጋጭ መሆኑ ግን አገሪቷ ውስጥ ይታያል። ሙሉ በሙሉ በህብረተሰቡ ረጋጭ አምባገነን መሆኑ ታወቀ። በዓለም አቀፍ ግን አልታወቀም። እያለ እያለ ሲሄድ በተግባር ሁሉም በሃይማኖት በብሔር በምናምን እየከፋፈለ ሲመጣ ህብረተሰቡን በተጨባጭ አሁን በቅርብ በ2008 ጀምሮ እስካሁን ድረስ ያለው አዋጁን እስከ መውጣት ድረስ ያደረሰው ሙሉ በሙሉ በህዝብ መጠላቱ፣ በኦሮሞ ብሔር ላይ የፈጸመው ግፍ ኢሰብአዊ ግፍ፣ በአማራ ህዝብ ላይ የፈጸመው ኢሰብአዊ ግፍ፣ በደቡብ ህዝብ ላይ የፈጸመው ኢሰብአዊ ግፍ፣ በሶማሌ ላይ የፈጸመው ኢሰብአዊ ግፍ፣ በትግራይ ላይ፣ በአፋር ላይ፣ በሙሉ የኢትዮጵያ ህብረተሰብ ላይ የሚፈጽመው ግፍ ሙሉ በሙሉ አሁን አምባገነንነቱ ድሮ ዲሞክራሲ ሲባል የነበረ ስርዓት አሁን አጋዦቹና አጨብጫቢዎቹ የነበሩት ምዕራባውያን ሳይቀር ሙሉ በሙሉ አምባገነን መሆኑን እየመሰከሩለት ነው ያሉት። ይህ ነው ይፋ ሆኖ በተጨባጭ ግልጽ ህብረተሰቡ በደንብ የሚያውቀው ነገር ነው። የሚያውቀው ነገር ስለሆነ በግልጽ መዘፈን አለበት። ይህ ነገር መናገር ምን ብቻ ሳይሆን መዘፈንም አለበት። ሙሉ በሙሉ ይህንን ነገር ከውስጥ ያለኝን ስሜት ለማውጣት የተጠቀምኩት እንትን ነው።
እሺ ዘፋኝ አርቲስት ሮባ፣ እስቲ ዘፈኗን ቀንጨብ አድርገህ አሰማና ወደ ክሊፖን እንመለሳለን።
እሺ አመሰግናለሁ። ያው Amala gadheessa tarsiimoo godhate summummaa isaa dhoksuuf damma diddiibate duraan diimookiraasii duubni isaa shiiranii amma booda hin jiru tasa wal soobuuni, amma booda hin jiru tasa wal soobuuni. Seera ሲያጠነጥን አውርዶና አውጥቶ መልስ ሆኖ ሳለ በማር ተቀብቶ ፊቱ ዲሞክራሲ ጀርባው አምባገነን ከእንግዲህ ያበቃ እሱን የመለመን፣ ከእንግዲህ ያበቃ እሱን የመለመን። አመሰግናለሁ።
Amala gadheessa tarsiimoo godhate summummaa isaa dhoksuuf damma diddiibate duraan diimookiraasii duubni isaa shiranii ammaan booda hin jiru taasa wal soobuuni.
Amma boodaan jiru tasa wal soobuni.
Amala gadheessa tarsiimoo godhate summummaa isaa dhoksuuf damma diddiibate duraan diimookiraasii duubni isaa shiranii ammaan booda hin jiru taasa wal soobuuni.
Amma boodaan jiru tasa wal soobuni.
Har'a sakkaa kaleen hin bita isaan jedha.
Duraan dimookiraasii.
Gowwaan qubaan qabu xiqqii dargaggoodha.
Duraan dimookiraasii.
Uummanni kaaleedha waan baay'ee barate.
Duraan dimookiraasii.
Fuuldura isaa dhiisii dubbisaa qorate.
Duraan dimookiraasii.
Arrab lameen Gararraadha.
Waan baay'ee dubbata. Bifa jijjiirata.
Rirmatee Akka bofaa arrab lameen Gararraadha.
Keessa. Waa baay'ee dubbata. Bifa jijjiirata.
Rirmatee Akka bofaa.
Keessa keessi nyaata. Siiqindaa jirata.
Hubadhu lammii koo sirna nama nyaata fuula cololuksa dugda isaa dhokfata addabaabaayyiitti afaaniin si faarsa ilkeedhaan seesseeqa garaadhaan si jeesa irree kee cimsi hundi tokkummaan hidhadhu duulii ni gaaboon dargaggoo ka'ii cimsi warraaqsa qubii dhabamsi sirna gabroomsa irree kee cimsi hundi tokkummaan hidhadhu duulii ni gaaboon dargaggoo ka'ii cimsi warraaqsa qubii dhabamsi murna gabroomsa. ሴራ ሲያጠነጥን አውርዶና አውጥቶ መርዝ ሆኖ ሳለ በማር ተቀብቶ ፊቱ ዲሞክራሲ ጀርባው አምባገነን ከእንግዲህ አበቃ እሱን የመለመን
ከእንግዲህ አበቃ እሱን የመለመን።
ሴራ ሲያጠነጥን አውርዶና አውጥቶ መርዝ ሆኖ ሳለ በማር ተቀብቶ ፊቱ ዲሞክራሲ ጀርባው አምባገነን ከእንግዲህ አበቃ እሱን የመለመን
ከእንግዲህ አበቃ እሱን የመለመን።
እገዛለሁ ይላል ዛሬ እንደ ትናንቱ አላወቀም እንጂ አውቆታል ወጣቱ
ፊቱ ዲሞክራሲ ፊቱ ዲሞክራሲ
ህዝብ ከትናንቱ ተምሮ ተረድቷል ፊት ለፊቱ ቀርቶ ጀርባውን አጥንቷል።
ፊቱ ዲሞክራሲ ፊቱ ዲሞክራሲ።
እንደ እባብ ዛሬም ነገም ምስጥ ነውና ዘረፍ ብለህ እንደ እባብ ዛሬም ነገም ምስጥ ነውና ዘረፍ ብለህ
ምላሱ መንታ ነው እሱ እስስ ነው። ዝም ብለህ አትየው ክንድህን አሳየው። ምላሱ መንታ ነው እሱ እስስ ነው። ዝም ብለህ አትየው ክንድህን አሳየው።
ወገኔ ልብ በል ይህን ወሮ በላ ብልጭልጭ ከፊቱ ዝገቱ ከኋላ በአደባባይ ቆሞ አንተን ያሞግሳል በጥርሱ የሳቀ በልቡ ይገላል። ተነሳ ታጠቅ ይበቃል ማንባት ክንድህን አሳይ በአንድነት ወጣት የሰላም መንገድ ትግል ነውና ለአገር ስትል ባብዮት ጽና። ተነሳ ታጠቅ ይበቃል ማንባት ክንድህን አሳይ በአንድነት ወጣት የሰላም መንገድ ትግል ነውና ለአገር ስትል ባብዮት ጽና።
እሺ ወደ ስራዎቻችሁ እንመለስና እስኪ እንደ ግላችሁ በምን በምን ቋንቋዎች ነው የምትዘፍኑ? የምትችሏቸው የሙዚቃ መሳሪያዎችስ ምን ምን ናቸው? ታጋይ ነጋ ክፍሌ እስኪ ካንተ ልጀምር።
እሺ፣ አመሰግናለሁ። ማለት የምዘፍነው ዘፈን እኔ ራሴ በራሴ በኩል ማለት ነው አማርኛ ዘፍናለሁ። ትግረኛ ደግሞ አንድ አራት የነጠላ ዜማ ለቅቄያለሁ ማለት ነው። ቴምቤን የትግራይ ቡድን ሆኖ ቴምቤን የሚል አማርኛ የትግርኛ ጨዋታ አለ፣ እጫወታለሁ ማለት ነው። በሁሉ መሳሪያ ነው የምጫወተው። ደግሞ ክራር፣ live drum በዚህ መልክ በሙዚቃ መሳሪያ በዚህ እጫወታለሁ ማለት ነው። ስለዚህ
እስኪ ታጋይ ነጋ ክፍሌ ክራሯንም እንዲያውም ይዛታል መስሎኛል። እስኪ በክራር እስኪ አንድ ዘፈን አሰማኝ እስኪ ክራር አጫውተን።
እሺ።
አንድ ደግሞ ደወል ተበራበር የምትላለች፣ በትንሽ በትንሽ ያለስማችሁ። ደወል ተበራበር ደሃይ ዘበሰረት ኣርዑት ናይ መግዛእቲ መቑሕ ዝሰበረት ናይ ግዛእ ሊወነ ኣስሚዓ እምቢታ ክብርቲ ኣዴና ሓላል ማሙቕ ቤታ። ደወል ተበራበር ደሃይ ዘበሰረት ኣርዑት ናይ መግዛእቲ መቑሕ ዝሰበረት ናይ ግዛእ ሊወነ ኣስሚዓ እምቢታ ክብርቲ ኣዴና ሓላል ማሙቕ ቤታ፣ ክብርቲ ኣዴና ሓላል ማሙቕ ቤታ። ደወል ተበራበር ደሃይ ዘበሰረት ኣርዑት ናይ መግዛእቲ መቑሕ ዝሰበረት ናይ ግዛእ ሊወነ ኣስሚዓ እምቢታ ክብርቲ ኣዴና ሓላል ማሙቕ ቤታ።
ንጹር እዩ መትከላ ህይወት እያ ተማእክል ኣብ ቀሊል ጽላላ።
ደወል ተበራበር ደሃይ ዘበሰረት ኣርዑት ናይ መግዛእቲ መቑሕ ዝሰበረት ናይ ግዛእ ሊወነ ኣስሚዓ እምቢታ ክብርቲ ኣዴና ሓላል ማሙቕ ቤታ።
ንጹር እዩ መትከላ ህይወት እያ ተማእክል ኣብ ቀሊል ጽላላ።
ናይ ዓመታት ተስፋ ጥልመት ምሰጋደ ጉዕዞኡ ቀሪዑ ኣባይ ምስ ሓንገደ ሕድሪ ናይ ሰማእታት ኣብ ዝባና ጸይራ ሕነ ንኽትፈዲ በረኻ ወፊራ። ዝተጠልመ ናይ ህዝብና ሕቶ ክትምልሶ ጉዕዞ ጀሚራቶ መድሕን ኮይና ስለ ውጹዕ ህዝቢ ቃልሲ መሪጻ ሰላም ከተዘንቢ። እነሆ ብጻዕራ ሰሲኑ ምህርታ ዓሲሎም ጀጋኑ ኣብ ደንበ ጽንዓታ መትከል ዕላማኣ ብዕጽምቲ ዝተነድቀ ብሓንካሮ ሰብ ሸርሒ ሰረታ ዘይልቀ። ደወል ተበራበር ደሃይ ዘበሰረት ኣርዑት ናይ መግዛእቲ መቑሕ ዝሰበረት ናይ ግዛእ ሊወነ ኣስሚዓ እምቢታ ክብርቲ ኣዴና ሓላል ማሙቕ ቤታ።
ንጹር እዩ መትከላ ህይወት እያ ተማእክል ኣብ ቀሊል ጽላላ።
ናይ ዓመታት ተስፋ ጥልመት ምሰጋደ ጉዕዞኡ ቀሪዑ ኣባይ ምስ ሓንገደ ሕድሪ ናይ ሰማእታት ኣብ ዝባና ጸይራ ሕነ ንኽትፈዲ በረኻ ወፊራ። ዝተጠልመ ናይ ህዝብና ሕቶ ምልሶ ጉዕዞ ጀሚራቶ መድሕን ኮይና ስለ ውጹዕ ህዝቢ ቃልሲ መሪጻ ሰላም ከተዘንቢ። እነሆ ብጻዕራ ሰሲኑ ምህርታ ዓሲሎም ጀጋኑ ኣብ ደንበ ጽንዓታ መትከል ዕላማኣ ብዕጽምቲ ዝተነድቀ ብሓንካሮ ሰብ ሸርሒ ሰረታ ዘይልቀ።
ነኺሳ ነፂራ ዕላማ። ስረና ደገመ ሕመቓ ዝምነ ፅባሓ ክርታዒ ብደቃ ክዳነ ጽላል ውፅዓት ሓፋሲ ትብዓት ፍታሒ ትጓም መብርሂ ሰላም ከይድፈር ዝፋን ክብራ ንሓልዋ ኮይና ሓፅራ። ካብታተናጉያ ብዕፅፊ ሰጒማ ኣብ ሓቂ ነኺሳ ነፂራ ዕላማ። ካብ ትማሊ ሎሚ ዝያዳ ደሚቓ ግምጃ ተሸሊማ ብጀጋኑ ደቃ ኣርማ ሙሌናት ብሩህ መጻኢ መስትያት ሓቂ ኣጉሊ ሃገሪ ከይድፈር ዝፋን ክብራ ንሓልዋ ኮይና ሓፅራ ኣርማ ሙሌናት ብሩህ መጻኢ መስትያት ሓቂ ኣጉሊ ሃገሪ ከይድፈር ዝፋን ክብራ ንሓልዋ ኮይና ሓፅራ።
እሺ፣ እኔ በአረብኛ ነው ሙዚቃዎችን ሰርቼዋለሁ። ያ ምንድነው? ዶፈኔ ዣቅሚዮንቴ የሚል ነው። ትግላችን እውነተኛ ትግል ነው የሚል የመጀመሪያ ነው የሰራሁት። ሁለተኛ በአማርኛ ነው፣ አንድ ነን የሚል ነው። እስከ ሁለት ሰርቻለሁ። ሌላ በሙዚቃ ክራር እጫወታለሁ፣ ጊታርም እሞክራለሁ ማለት ነው። ሌላ እንደዚህ ሁለገብ ነው ሁሉ ነገር የምንሰራው። ብዙ ከእኛ በላይ የትህዴን አርቲስቶች አሉ ማለት ነው። አሁን እነሱ ብዙ ነገር ነው የሚያሰለጥኑን ማለት ነው። እነሱ አሁን እኔ እስከ ሁለት ምናምን ደርሼዋለሁ። ክራር፣ ጊታር፣ ሌላ በዘፈንም እንደዚህ ድምፃዊ ሆኜ ነው የምሰራው ማለት ነው። ከዛም የበለጠ በየጊዜው ትምህርቶች እየተሰጠ ነው የሚሄደው ማለት ነው። በዚህ ነው እኔ የምሰራው ማለት ነው።
የኢትዮጵያ ሕዝብ የእምነት ክርስትና ተከታይ ህዝብም አለ፣ የሙስሊም ሃይማኖትም ተከታይም አለ። ከዚህ ተያይዞ ደግሞ ህዝባዊ በዓላት አሉ፣ የሃይማኖት በዓላትም አሉ። እነዚህ የሃይማኖት በዓላት ሲከበሩ እንደ ዛሬ የጌታችን ኢየሱስ ክርስቶስ መነሳት እና ሌሎች በሙስሊሞችም የሚከበሩ ሌሎች አሉ እና ከዚህ አንፃር እነዚህ ሙስሊሞችና ክርስቲያኖች በበዓላቸው እንዴት ተከባብረው ነው የሚውሉ? ያላቸው ግንኙነት ምን ይመስላል? የኢትዮጵያ ህዝብ አጠቃላይ ሙስሊሙና ክርስቲያኑ ያለው ግንኙነት በበዓላቱ በተለይ እንዴት አድርጎ ነው የሚያከብረው? እስቲ በዚህ ላይ ያላችሁን አስተያየት።
ኢትዮጵያ ውስጥ የኢትዮጵያ ሕዝብ ውስጥ የሃይማኖት በዓል አከባበር ምን ይመስላል ለምለው፣ ለዚህ መልስ ያው መጀመሪያ ታሪክን ወደኋላ ሄደን መመልከት ያስፈልጋል ማለት ነው። ኢትዮጵያዊነታችን በሃይማኖት እኛ በዓለም ላይ ልዩ የሚያደርገን ኢትዮጵያውያን ከአፍሪካም ሆነ ከማንም የሚለየን በሃይማኖት በኩል ነው። እንደ ኢትዮጵያ ሃይማኖት አክባሪ ህዝብ የለም። እንደ ኢትዮጵያ በሃይማኖቱ መስዋዕት የሚከፍል የለም። እንደ ኢትዮጵያ ደግሞ በሃይማኖት የሚቻቻል ህዝብ የለም በዓለም ላይ ማለት ነው። በየትም ሂድ፣ ለምሳሌ መነሻ የክርስትና ሃይማኖት ከተነሳበት እና የእስልምና ሃይማኖት ከተነሳበት ምድር ውስጥ እነዚህ ሃይማኖቶች እነዚህ እዛ የሚኖር ህብረተሰብ በዚህ ሃይማኖት ይቻቻላሉ ለሚለው ግልጽ መልስ ነው። ኢትዮጵያ ውስጥ ግን የእነዚህ ሃይማኖትና ይህም ህዝብም ያው ነው፣ ከዛው የመጣ ህዝብ ነው። ሃይማኖቱም ከዚህ ከመነሻው ኢሻ ምድርም ሆነ የመጣ ሃይማኖት ነው። ይህንን ሃይማኖት ይህን ህብረተሰብ እዚህ ጋር ሲቻቻል፣ በሌላ ዓለም ላይ ግን የማይቻቻል ህዝብ ታያለህ፣ በሃይማኖት ዙሪያ ማለት ነው። ይህ ኢትዮጵያዊነታችን በአድዋ ጊዜ ያስመሰከረ የኢትዮጵያ ህዝብ በሃይማኖት መቻቻል፣ በሀገር አንድነት፣ በግላዊ ሃይማኖት፣ በሀገር ጉዳይ ላይ ግን መስዋዕት የሚከፍል፣ በውልቅም በሃይማኖቱ ላይ አሻፈረኝ ብሎ የሚመጣበትም አንዱ ሲነካ አንዱ ዝም አይልም። ሁለቱም በአንድ ላይ ተንስቶ በመተባበር ዓለምን ሮማን የመሰለ ያሳፈረ ህዝብ ነው። ይህ ዓለም የሚመሰክርለት ጀግና የሆነ ህዝብ መሆኑ፣ ምንም ልትለየው ማንም ሊለየው የማይችል ህዝብ መሆኑን ፋሽስቶች አረጋግጦ ጽፈውለታል። በውስጣችን ስንመጣ ብዙ ታሪኮች በኢትዮጵያ ላይ ተፈጽመዋል። ከግራኝ ጀምሮ እና ወደ ፊውዳሎች ስርዓት ውስጥ በክርስትና በላይነት እስላምን ለመጨቆን ተሞክሯል። በእስላም በላይነት ክርስቲያኑን ለመጨቆን ተሞክሯል። ይህ ideology ነው። ውልቀ ሰዎች ናቸው። ስርዓት መንግስት ነን ወይም ገዢ ንጉስ ነን እያሉ የሚያደርጉት በህዝቡ ግን ሊበገሩ አልቻለም። ህዝቡ ግን ሊበገር አልቻለም በእነዚህ ሰዎች ማለት ነው። ህዝቡ አንድ ሆኖ ጎረቤቱ አንድ ይሄ ቤት በቀኝ ያለው ቤት ክርስቲያን ከሆነ በግራ ያለው እስላም ከሆነ በዛም በስተጀርባ ክርስቲያን እንደዛ ተቻችሎ ማንኛውም በዓል የእስላም የሆነ የክርስቲያን የሚመጣውን በዓል እንደራሱ ክርስቲያን በክርስቲያን ጊዜ እስላሙ እንደራሱ በእስላም በዓል ጊዜ ክርስቲያኑ እንደራሱ ሆኖ ያከብራል። አሁን ለምሳሌ ደህና ቤተሰብ ከሆነ ሀብታም ደህና ቤተሰብ ከተባለ ከአንዱ ሃይማኖት ማለት ነው ለጎረቤቱ ያለው እንስሳ በስጋ ለምን ፍየል ይሁን በግ ይሁን ዶሮ ይሁን ይገዛል። እኩል ነው የሚገዛው። እኩል ገዝቶ ለጎረቤቱ ያለው ራሱ በራሱ ካራ እንዲያርድ በዓሉን ግን አብሮ አንድ ቤት ውስጥ እንዲያሳልፉ አብሮ እንዲውሉ ይደረጋል። እኔ ያደኩበት ሰፈር ሆነ ሀገር እንደዚህ ነው ያደኩት። የማውቀው ጎረቤቴ ክርስቲያኖችን በግራም በቀኝም ሰፈሮቻችን ክርስቲያን እስላም የሞላበት ሀገር ነው። አብረን እኔ ያደኩት ሀገር እንደዚህ መለያየት የሚባል ነገር አላውቅም። ያወቅኩት እኔ ነፍሴን ካወቅኩ በኋላ ኢህአዴግ ገባ ወይም ደግሞ ወያኔ ከተባለ በኋላ ወያኔንና በሃይማኖት በብሔር ሰው መለያየቱን አወቅኩት። የተማርኩት አሁን ነው። በታሪክ ግን የማውቀው ነገር በቤተሰብም የተማርኩት ይሄን ነገር አይደለም። አንድ ሁነን መቻቻል ተውና እስላም ከእስላም ቤተሰብና ከክርስቲያን ቤተሰብ እኮ ወንድና ሴት ተፈቃቅሮ ጾታ ፍቅር የሚጋባ እኔ በአይኔ በሰፈርም ያየሁት ያደኩበት ነው። ቤተሰብ እነሱ ከተስማሙ ቤተሰብ አንድ ምንም የሚያለያዩ መጽሐፉ ህጉ በመጽሐፉ መሰረት ይላል። ህብረተሰቡ ግን ህጉ ኃጢአት ከሆነ ግላ እነሱ ወንጀል ወይም የእግዚአብሔር ቃል የሚያፈርስ ካለ በራሱ ነው የሚጠየቀው። ቤተሰብ እንደ ቤተሰብ ሀሳብ ይሰጣል። ግን በጦርነት በምናምን ሳይሆን በስምምነት የሚፈታው ነገር ነው። እንደዛ ነው የነበረው። በፊውዳሉ ስርዓት እኮ ከአሁኑ የከፋ ችግር አልደረሰውም እኮ የኢትዮጵያ ህዝብ።
በሶሻሉ መንግስትም እንደዚሁ የደረሰበት ነገር በሃይማኖት ነፃ ነበር ህብረተሰቡ። በዓሉን በሰላም ያከብራል። በዓሉን የፈለገበት ወንዝ ሆነ፣ የፈለገበት ተራራ ሆነ፣ የፈለገ ቤተክርስቲያን፣ የፈለገ መስጊድ በፈለገ ሰዓት ሂዶ በዓሉን ሲያከብር ነው የመጣው። በሃይማኖት መንግስት ጣልቃ ሲገባበት አልነበረም። አዋጅም ነበረ እኮ በደርግ ጊዜ እንደዚህ፣ በአሁን ጊዜ እንዳሁኑ ግን አይን ያወጣ እንትን አልነበረም። በእስልምና ሃይማኖት ላይ፣ በእስልምና ተከታዮች ላይ ችግር ሲደርስባቸው በታሪክም አላየንም። በአሁኑ በገዢዎች፣ ባለፉት ገዢዎች ላይ ማለት ነው። እንደውም መብታቸው እንዲከበር ተብሎ ብዙ ነገር ሲደረግ ነበር። በክርስትና ሃይማኖት ላይም እንደዚህ ጣልቃ እየገቡ ግፍ ሲፈጸምባቸው አይተን አናውቅም። በአሁኑ ጊዜ ግን በብሔር፣ በሃይማኖት፣ በተለይ በአገዛዙ ላይ፣ በገበያ ላይ፣ በኑሮ ውድነት አንዱ የያዘው ጠፍንጎ ህብረተሰቡ በኑሮ ውድነት፣ በአዋጅ፣ በፖለቲካዊ ዙሪያ፣ በወታደራዊ ዙሪያ፣ በሁሉም ዙሪያ አጨናንቆ በኢኮኖሚ ይዞታል። ይህ ህብረተሰብ አሁን ለምሳሌ እኩል በዓሉን የመንግስት ካድሬ ካልሆነ በስተቀር normal ሊያከብረው የሚችል ህዝብ የለም። በአሁኑ ጊዜ በ40,000፣ ድሮ እኮ መኪና ነው ሲገዛ የነበረው። እንዴት በሬ 40,000፣ ከ10,000 እስከ 40,000 ድረስ በጣም የሚገርም ነገር ነው ይሄ። እንዴ፣ የኢትዮጵያ ኢኮኖሚ፣ ህብረተሰቡ በኢኮኖሚ ምን ያህል ነው? ህብረተሰቡ በዚህ በኩል በአንድ ዙር ስንት በብዙ ሚሊዮን ህዝብ የሚቆጠር በራብ እያለቀ ነው፣ የረገፈ ነው። አልፎም እንስሳ እየረገፈ ነው ያለው። በዚህ በኩል ደግሞ በ40,000 የሚሸጥ እንስሳ ታገኛለህ። በዚህ እንስሳ እየረገፈ፣ በዚህ ደግሞ 40,000 ይሸጣል። በዚህ ህብረተሰቡ እየተራበ፣ በዚህ ደግሞ 40,000 ገዝቶ የሚበላ ማን ነው? ህብረተሰቡ፣ የኢትዮጵያ ህዝብ እየተራበ ነው። ስለዚህ የበዓሉ አከባበር አምላኩን ይማጸናል፣ በየቤቱ ይደጋገፋል። ህብረተሰቡ ባለው በቆሎም ይሁን አብሮ እየቀመሰ፣ አብሮ እንትን እያለ እየተቋደሰ እግዚአብሔርን ይማጸናል። የኢትዮጵያ ህዝብ ለዚህ አይበገርም። ይሄን ይመስላል የሚል ሀሳብ አለኝ፣ እንትን አገላለጼ ማለት ነው። ስለዚህ የኢትዮጵያ ህዝብ ምን ማድረግ አለበት በዚህ ዙሪያ? እንደ ድሮ፣ እንደ ታሪኩ፣ እንደ ልማዱ፣ እንደ ባህሉ፣ በዓላማው፣ በሃይማኖቱ፣ በዜግነቱ፣ በኢትዮጵያዊነቱ ጸንቶ ይህንን ስርዓት ገርስሶ በስነ ስርዓቱ በራሱ ፈቃደኝነት በራሱ የመረጠው መንግስት፣ በራሱ የመረጠው ህገ መንግስት፣ በራሱ የመረጠው መንግስታዊ ስርዓት ገንብቶ መኖር አለበት የሚል ሀሳብ አለኝ ማለት ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ደግመን ደጋግመን ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን
ስለነበራችሁ የአብሮነት ቆይታ ከልብ እጅግ አድርገን ነው የምናመሰግናችሁ። የዛሬ ስርጭታችን በዚህ ተጠናቋል። ሰላም።
ነይ እንጂ እህት ዓለም፣ እህት ዓለም፣ ያላንቺ አውደ ዓመቱ የሚደምቅ አይደለም። እህት ዓለም፣ በላንገት ይታይ ተነስ ወንድም ዓለም፣ ወንድም ዓለም፣ በጭፈራ መሃል ቆሞ ማየት የለም። ወንድም ዓለም፣ በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። በጭስ ሲሞላ ማጨሻ ገሉ ዶሮው ይታረድ ሙክት ግልገሉ፣ ከታላቅ ታናሽ መርጠን ከሽንቱ በወጡ እንብላ ወይም በቁርጡ፣ በወጡ እንብላ ወይም በቁርጡ። የወይራ የኩበቱ የድፎ ዳቦ ሽታ ይርባል እንደ እንጀራ ከአገሬ ራቁለታ። አሪቲ ጠጅ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውዳመት አውዳመት። እስኪ ልልን በልና እንጨፍር አንድ ሆነን፣ በዓሉን የደስታና የሰላም ያርግልን። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው፣ ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ። አሪቲ ጠጅ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውዳመት አውዳመት። እስኪ ልልን በልና እንጨፍር አንድ።